والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የዳሩ ኩብራ የቁርአን ማዕከል ታዳሚያን እህትና ወንድሞች ሰላማችሁ ይብዛ። አላህ ስብሓነሁ ወተዓላ በዱንያም የሆኑት ትክክለኛ ሙእሚኖች አላህ ያድርገን። ዛሬ የምንተዋወሰው የሐዲስ ፕሮግራማችን ነው ማለት ነው። ከዚህ በፊት ስለ ኢሕሳን ተነጋግረናል። ዛሬ ደግሞ የምናየው ስለ አላህን ስለመጠንቀቅ ይሆናል ማለት ነው ኢንሻአላህ። ተቅዋ አላህ ስብሓነሁ ወተዓላ የመጀመሪያዎችንም የመጨረሻዎችንም ህዝቦች አደራ ያለበት ነው። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ ነው የሚላቸው በቁርአን ላይ እንደጠቀሰልን። ስለዚህ ተቅዋ የሚባለው ነገር አላህ ስብሓነሁ ወተዓላ ዘንድ ያለን ደረጃ የሚበላለጥበት፣ ስኬትን በአኼራ የምንጎናጸፍበት፣ እንደገና ዋናው ሁላችንም target አድርገን ልንንቀሳቀስለት የሚገባ አላህን መጠንቀቅና አላህን መፍራት ነው ማለት ነው። የሰው ልጅ የሚበላለጠው በተቅዋ ነው፣ በተለያዩ በተቅዋ እንጂ በተለያዩ የሰው መመዘኛዎች አይደለም ማለት ነው። አላህ ስብሓነሁ ወተዓላ ሲገልጽልን የሰው ልጅ በዘር አይበላለጥም፣ የሰው ልጅ በዝና አይበላለጥም፣ የሰው ልጅ በተለያዩ በሀብት በድህነትና ሴት ወንድ በመሆኑ አረብ፣ አጀም፣ ፈረንጅ፣ ሀበሻ ምናምን በሚለው ሳይሆን አላህ ስብሓነሁ ወተዓላ ደረጃችን የሚበላለጠው አላህ ጋር በአላህን ባለን የፍራቻ መጠን ነው ማለት ነው። ስለዚህ አላሁ ጀለ ወዓላ ፊ ሱረት አልሑጁራት እንዲህ ይላል ማለት ነው። ኢነ አክረመኩም ዒንደላሂ አትቃኩም፣ አላህ ዘንድ በላጫችሁ ከናንተ እሱን ፈሪው ነው ይላል ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ ተገቢውን ፍራቻ ተገቢውን ጥንቃቄ ማድረግ አለብን ማለት ነው። የዛሬው የምናየው ሐዲስ በዚሁ ዙሪያ ላይ መዳሩን ያደረገ ነው ማለት ነው። ስለዚህ ሐዲሱ ምን ይላል? عن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። ባለህበት በማንኛውም ሁኔታ ላይ ሁን፣ በየትኛውም ቦታ በየትኛውም ጊዜ ሁን አላህን ፍራ ይላል ማለት ነው። በማንኛውም ቦታና ጊዜ ሆነን አላህን መፍራት በእኛ ላይ ግድ ነው ማለት ነው። አንተ አላህ ስብሓነሁ ወተዓላ በሚያይ አላህ ስብሓነሁ ወተዓላ የትም ሁን አላህ ያይሃል ማለት ነው። አላህ ስብሓነሁ ወተዓላ ከሰዎች ጋር ሆነህ የሚያይሃል፣ ከሰዎችም ርቀህ ብቻህን በምትሆንበት ጊዜ ያይሃል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ጀነትን አዘጋጅቼ ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ ካለ በኋላ ሃዛ ይላል ማ ቱዓዱነ ሊኩል አዋብን ሐፊዝ መን ኸሽየ ራሕማነ ቢልገይብ ይላል። ቀጥሎ አላህ ስብሓነሁ ወተዓላ ጀነትን ያዘጋጀው እሱን በሩቅ ለፈሩት ነው። በሩቅ ማለት ምን ማለት ነው? አንድ በሩቅ ማለት አላህን ስብሓነሁ ወተዓላ ሳናየው አምነንበት የእሱን ጀነት ከጅለን ከሱ ቅጣት ደግሞ ለመዳን ፈርተን እሱን እንገዛለን ማለት ነው። እንደገና ቢልገይብ ማለት ደግሞ ኸለዋ ውስጥ ነን ማንም በማያየን ጊዜ ገይብ ይባላል ማለት ነው።
ስለዚህ በማንኛውም ሁኔታ ላይ አላህ ስብሓነሁ ወተዓላ ከሰዎች በተገለልንበትም ጊዜ ይሁን በማንኛውም ቦታና ሁኔታ ብንሆን አላህን መፍራት አለብን ማለት ነው። ስለዚህ የትም ቦታ ብንሆን አላህን እንድንፈራ እንድንጠነቀቅ ይሄ ሐዲስ አደራ ይለናል ማለት ነው። ወአትቢዕ ሰይአተ አልሐሰነተ፣ መጥፎን ወይም ደግሞ አልባሌ የሆነን ክንውን ሐሰና መልካም ስራን አስከትልበት። ተሳስተህ የሆነን ነገር ስትፈጽም ስትሰራ በዛው ወዳውኑ አንድ ኸይር ስራ ጥሩ ነገር አበርክት፣ ወዳው ጥሩ ነገር አስከትልበት። ተምሑሃ ያንን ነገር ያንን ሰይአ ያንን መጥፎ ስራ ያቺ ሐሰናይቱ ታብሰዋለችና ማለት ነው። ረሱልን ሰለላሁ ዐለይሂ ወሰለም አንድ ሰሓቢ መጥቶ ያ ረሱላላህ እኔ እንደዚህ እንደዚህ አከናውኜ ነበር አላቸው። ፈጅርን ከኛ ጋር ሰጅደሃል ወይ አሉት። አዎ ሰግጃለሁ። አይ ከሰገድክማ ታብሰዋለች የፈጅር ሶላት ይችን የሰራሃትን የፈጸምካትን ያከናወንካትን ነገር ትሰርዝልሃለች አሉት። إن الحسنات يذهبن السيئات ይላል። መልካም ስራዎች ሰይአቶችን ያጠፋሉ ይሰርዛሉ ማለት ነው። ስለዚህ አንድ ነገር ተሳስተን ከተገበር ዳስተሩ ምንድን ነው? ሐሰና ነው ማለት ነው። ሐሰናን ማስከተል አለብን። ያን የጻፍነውን ያከናወንነውን ነገር ሙልጭ አድርጎ ያጠፋዋል ማለት ነው። ስለዚህ ይሄ ትልቅ ምክር ነው ማለት ነው። ማንኛችንም ተሳሳች ነን። በምንሳሳት ጊዜ ያንን የተሳሳትነውን ነገር ወዲያው ኸይር ነገር የተለያዩ ኸይራቶችን ማስከተል አለብን ማለት ነው። እና አላህ ስብሓነሁ ወተዓላ በማንኛውም ቦታና ሁኔታ ላይ ሆነን መፍራት አለብን ማለት ነው። ወኻሊቅ ናሰ ቢኹሉቂን ሐሰን፣ በመልካም ስነ ምግባር ደግሞ ሰዎችን ተኗኗራቸው። ከማንኛውም ሰዎች ጋር ይሁን ከኩፋሮች ጋር ከማንኛውም የማህበረሰብ አካል ጋር በሰላምና በጥሩ ስነ ምግባር ተኗኗራቸው ይላል ማለት ነው። ስለዚህ አንተ ማንኛውም ሰው ይሁን ማንኛውም አይነት ብሔር ይኑረው ማንኛውም አመለካከት የሚያራምድ ይሁን አንተ በጥሩ ስነ ምግባር እንድትኗኗረው ታዝሃል ማለት ነው። ይህ የረሱል ሰለላሁ ዐለይሂ ወሰለም ቃል ነው ማለት ነው። ስለዚህ ማንኛውንም ማህበረሰብ በጥሩ ስነ ምግባር የመኗኗር ግዴታ አለብን ማለት ነው። وعباد الرحمن الذين يمشون على الأرض هونا ይላል። وإذا خاطبهم الجاهلون قالوا سلاما። የአራሕማን ባሮች በምድር ላይ በሚንቀሳቀሱ ጊዜ ረጋ ያሉ የሰከኑ ናቸው። ጃሂል የሆነ ነገር ካላቸው وإذا خاطبهم الجاهلون መሀይሞች ካናገሯቸውና የሆነ ነገር ካሏቸው قالوا سلاما፣ ሰላም በእናንተ ላይ ይሁን እንጂ ሌላን አይሉም ማለት ነው። ሰላም ብለዋቸው ነው የሚሄዱት እንጂ እነሱ ጋር እንደዚህ ያልሆነ ነገር መናገር እነሱን አተካራ ውስጥ መግባት ከነሱ ጋር አይቻልም ማለት ነው። ለምን ሁላችንም በምንናገረው ነገር አላህ ፊት እንጠየቃለን። ማንኛችንም አላህ ስብሐነሁ ወተዓላ ሂሳብ ያደርገናል። ስለዚህ በዛን ጊዜ ጣጣ ይዘን እንዳንመጣ መጠንቀቅ አለብን ማለት ነው። ሙእሚን ሁሌም ቢሆን ጥንቃቄ ያበዛል ማለት ነው። ስለዚህ ወኻሊቅ ናሰ ቢኹሉቂን ሐሰን፣ በመልካም ስነ ምግባር ማንኛውንም ሰው መዋዋል አለብህ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ብዙ ሲያሰቃዩቸው የነበሩትን ማህበረሰብ፣ ብዙ ሰሓባዎቻቸውን የገደሉባቸውን፣ ብዙ ደም ያፈሰሱባቸውን ሰዎች እንኳ አላህ ስብሓነሁ ወተዓላ ድልን አጎናጽፏቸው አላህ ረድቷቸው የበላይ ሆኖ በሚሄዱ ጊዜ እናንተ ነፃ ናችሁ ሂዱ፣ ምንም አላደርጋችሁም ብለው ነው ማለት ነው ረሱል ሰለላሁ ዐለይሂ ወሰለም በነፃ ያሰናበቷቸው። እና እንዲህ እንዲህ አይነት ብዙ ረሱል ሰለላሁ ዐለይሂ ወሰለም ኑሯቸው ያለፉ አስተማሪ የሆኑ ክንውኖች አሉ ማለት ነው። ስለዚህ አንድ ይሄ ሐዲስ ከሚያስተምረን የትም ቦታ ብንሆን አላህን መፍራት አለብን። አላህን በምንፈራ ሰዓት መጥፎ ነገር አንጠቀምም። አላህ የከለከላቸውን ነገር አንቀርብም። አላህ ያዘዘንና ግዴታ ያደረገብንን ነገር ደግሞ ወደኋላ ሳንል እንተገብራለን ማለት ነው። ይህ ከሆነ ደግሞ አላሁ ጀለ ወዓላ በማህበረሰቡ ላይ ኸይር ኸይርን ነገር ያወርዳል ማለት ነው። ማህበረሰቡ ጥሩ የሆነ ትውልድ ይፈጠራል። ካልሆነ አላህ ስብሓነሁ ወተዓላ ካልፈራ አንድ ሰው ሌላውን በፍጹም ፍጡራንን ሐያ ሊያደርግ አይችልም ማለት ነው። ስለዚህ መልካም ስነ ምግባር የሚባለው እንደገና በሙእሚን ላይ ዋናና የጀርባ አጥንት የሆነ የሙእሚን ባህሪ ነው ማለት ነው። መልካም ስነ ምግባር ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እኔ የተላኩት የነበሩ መልካም ስነ ምግባሮችን ላሟላ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ስነ ምግባሩ ያማረ በጀነት ከኔ ጋር ቅርብ ይሆናል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ስነ ምግባራችንን በትክክል ያለንን ስነ ምግባር በትክክል ማደስና የሌለንን ቀስ በቀስ ማስተካከል፣ ከሰዎች ጋር ያለንን አላቃ ማሳመር፣ ማስዋብ፣ የበደሉንን አፉ ማለት፣ እንደገና ደግሞ እኛ ሰዎች ላይ ላለመድረስ መጣር፣ ለሰዎች ጥሩ መሆን፣ ሰዎችን አለማስቸገር፣ ሰዎችን አዛ አለማድረግ፣ እነዚህን ነገራቶች ተግባራዊ በማድረግ ከማንኛውም ማህበረሰብ ጋር በስነ ምግባር እንድንኗኗር ታዘናል ማለት ነው። ዩሱፍ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ በቁርአን ላይ ጠቅሶልናል ሙሉ ታሪኩን። መቼም በቁርአን ላይ ማንኛውም ታሪክ ሲጠቀስ እንዲሁ ከንፈራችንን መጠን ወይም ደግሞ ተገርመንበት ብቻ ልናልፍ ሳይሆን ከዚያ ብዙ ጥልቅ ትምህርቶችን ለመያዝ የተለያዩ መከራ ሲደርሱብን እነዚህ ታላላቅ ነቢያቶች እንኳ እንዲህ አይነትን መከራ አሳልፈዋል ብለን እንድንጽናና ጭምር ስለሆነ ዩሱፍ ዓለይሂ ሰላም በወንድሞቹ ብዙ አይነት በደል ደርሶበታል። በጣም እጅግ የከፋ በደል ደርሶበታል። ያን ሁሉ ግን ከመጨረሻ ላይ ቃለ ላ ተስሪበ ዓለይኩም ልየውም የግፊሩ ላሁ ለኩም ወሁወ አርሐሙ ራሒሚን ያላቸው ማለት ነው። በእናንተ ላይ ወቀሳ የለም ብሎ አፉ ብሏቸዋል ማለት ነው። ስለዚህ እኛም ስንበደል አፉ ማለት ትልቅ አጅር አለው ማለት ነው። አላህ ሱብሓነሁ ወተዓላ ለዛ ለበደለ ሰው አፉ ስትለው እጥፍ ድርብ የሆነ አጅር ይሰጥሃል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አንድም ሰሐቢ በጀነት አበስሩት አሉ። ከዛ በጀነት አበስሩት ብለው ለባልደረቦቻቸው ሲናገሩ ያን ሰው ሰሐቦች ያውቁት ስለነበር ብዙም ያው ግዴታ የሆኑ ነገራቶችን ከማከናወን ውጭ ዒባዳ ላይ ዒባዳው ከሌሎች ሰሐቦች የተለየና የበረታ አልነበረም። በምን ምክንያት ይሆን ብለው ሰሐቦች እሱን መጠየቅና ማጥናት ይጀምራሉ። ግን ያው ከመጠየቃቸው በፊት እስኪ ምንድን ነው የሚያከናውነው ብለን አንደኛው ሰሓቢ ምንድን ነው የሚያከናውነው እስኪ እኔ ማየት አለብኝ እዚህን የጓደኛችንን ይልና እሱ ቤት ይሄዳል በእንግድነት። ከሄደ በኋላ ያው በእንግድነቱ ይንከባከበውና ያስተናግደዋል። ከዛ በኋላ እሱ ጋር ያለውን ሁኔታ ሲያጠና የተለየ የፈጸማቸው ነገር የሉም። ያው እንደ ማንኛውም የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች የሚያከናውኑትን ያከናውናል ማለት ነው። ከዛ መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም በጀነት አበስረውሃል፣ ያበሰሩህ ምን ብትሰራ ነው ብለው ጠየቁት ማለት ነው። ሲጠይቁት ያም ሰሓቢ ምንድን ብሎ ነው የመለሰው? እኔ ሁሌም ከመተኛቴ በፊት ለበደሉኝም ላልበደሉኝም ሰዎች አፉ ብዬ ነው የምተኛው ሁሌ። ስለዚህ ያ ሰው አፉ በማለቱ ምን ያክል አላህ ሱብሓነሁ ወተዓላ ትልቅን ደረጃ እንዳጎናጸፈው ማየት ይቻላል ማለት ነው። ስለዚህ ሙእሚን በሁሌም ስነ ምግባሩን ሙሉ ማድረግ አለበት። ሙእሚን ብስጩ አይደለም። ሙእሚን ስሜታዊ አይደለም። ነገራቶችን ቀስ ብሎ መፍትሄ አፈላላጊ፣ ሰውን አስታራቂ፣ መካሪ ነው መሆን ያለበት ማለት ነው። ኢማም አቡ ሐኒፋን ይመስለኛል አንድ ጎረቤታቸው በጣም አዛ ያደርጋቸው ነበር። ሁሌም በራቸው ላይ አዛ የሚያደርጋቸውን ነገር ይጥል ነበር። እሳቸውን ለማስቸገር፣ እሳቸውን ለማማረር ሁሌም ብዙ ነገር ያደርግ ነበርና እሳቸው ምንም ሳይሉ ሁሌም ያንን ነገር እያነሱ የዕለት ተዕለት ተግባራቸውን ይፈጽሙና ያከናውኑ ነበር። ሁሌም እሱም እንደ ልማዱ ተነስቶ ጧት እሳቸውን አዛ ለማድረግ የሚሰበስበውን ነገር ሰብስቦ የሚያደርገውን ነገር አድርጎ በራቸው ላይ ይጥላል፣ እሳቸው ላይ ማለት ነው። እሳቸውም እንደለመደባቸው ሁሌ አንስተው ያንን ነገር በሚገባ ጥለው እሱንም ሳይወቅሱ ሁሌ ይንቀሳቀሳሉ። ይኸውም በሆነ ሰዓት ከዕለታት አንድ ቀን ያ ሰው ይታመምና ይተኛል። ታሞ በሚተኛ ሰዓት እሳቸው እሱን ለመጠየቅ ባለበት ታሞ በተኛበት ሄዱ ማለት ነው። እሱ ያን ኢማም ሲያያቸው ወደ እሱ መጥተው ለመጠየቅ መምጣታቸውን ሲያውቅ አልቻለም። ለምን? ምን ያክል ክፋት እንዳለው ስለሚያውቅና እሳቸው ደግሞ ቢያንስ እንኳ ያንን ሁሉ ነገር ረስተው እንዴት መጡ የሚለው ነገር ከግምት በመክተት በጣም ከመገረም አልፎ ዲነል ኢስላምን ተቀበለ ማለት ነው። ስለዚህ ሁላችንም እንደዚህ አዛ የሚያደርጉንን ሰዎች እንኳ ብንችል አፉ ማለት አለብን ማለት ነው። ወለመን ሰበረ ወገፈረ ኢነ ዛሊከ ለሚን ዐዝሚል ኡሙር ብሎ አላህ ሱብሓነሁ ወተዓላ ይጠቅሰዋል። ስለዚህ ከሐዲስ የምንማራቸው ፈዋኢዶች አላህን መፍራት በእኛ ላይ ግዴታ ነው ማለት ነው። አላህን ፍሩ ተብለን ታዘናል ማለት ነው። አላህን መፍራት ሲባል ምንድን ነው? አላህን መፍራት ሲባል አላህ ሱብሓነሁ ወተዓላ ብዙ ትዕዛዞችን አዞናል። እነዛን ያዘዘንን ነገር መፈጸም፣ እሱ ካዘዘብን ቦታ ላይ አለመጥፋት። አላህ ሱብሓነሁ ወተዓላ የከለከሉን ነገራቶች አሉ። እነሱን አለመስራት፣ ከነሱ መራቅ ግዴታ ነው ማለት ነው። ተቅዋ ማለት ይህ ነው ማለት ነው። በልብ ነው፣ አላህን መፍራት በልብ ነው እንጂ የሚሉ አንዳንድ ማህበረሰቦች አሉ። ይህ በልብ ቢሆን ታዲያ ያንን ነገር በልብህ ያመንከውን ነገር በተግባር እውነት ካላልከውና በተግባር ካላረጋገጥከው ምኑ ላይ ነው የሚለው ነገር ይመልስባቸዋል ማለት ነው። ስለዚህ ይህ ከንቱ አስተሳሰብ ነው ማለት ነው። በሁለተኛው ወአትቢዕ ሰይአተ አልሐሰነ ተምሑሃ ብሎ ሐዲሱ እንደገለጸልን ማንኛችንም ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላህ ፈስተግፈሩ ሊአንፉሲሂም ወመን የግፊሩ ዙኑበ ኢለላህ ወለም ዩሲሩ ዐላ ማ ፈዐሉ ወሁም። አላሁ ጀለ ወዐላ ሙእሚኖችን ባህሪ ሲገልጽ ተሳስተው አንድ ነገር ሲያከናውኑና ሲፈጽሙ ኢስቲግፋር የሚያደርጉ ናቸው የሚለውን ነገር አውስቶልናል። ኢስቲግፋር ማድረግ የሁላችንም ግዴታ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በቀን ከ70 ጊዜ እና ከ100 ጊዜ በላይ ኢስቲግፋር ያደርጉ ነበር ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ያ ትልቁ ሰው አላህ ሱብሓነሁ ወተዓላ ወንጀላቸውን ሙሉ የማራቸው ትልቁ ከፍጥረታቶች በላይ የሆኑት ረሱል ሰለላሁ ዐለይሂ ወሰለም በቀን 100 ጊዜ ኢስቲግፋር የሚያደርጉ ከሆነ እኔ እናንተ እኔና አንቺ ሁላችንም ኢስቲግፋር ማድረግ ለእኛ ተገቢ ነው ማለት ነው። ስለዚህ ሁላችንም ኢስቲግፋር ማድረግ አለብን። ከኢስቲግፋሩ በተጨማሪ ደግሞ እዚህ የወንጀል መሰረዣ ተነግሮናል ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ አስተምረውናል። ምንድን ነው? አንድ ሰው የሆነን ነገር ተሳስቶ ከፈጸመው ያንን ነገር ኸይር ስራ ማስከተል አለበት ማለት ነው። ሶላት ሊሆን ይችላል፣ ሰደቃ ሊሆን ይችላል። የተለያዩ ኸይራቶች አሉ። ከነዛ ከኸይራቶች መካከል የተገራለትንና የመረጠውን ማስከተል አለበት ማለት ነው። ስለዚህ ያችን ያከናወናትን መጥፎ ተግባር ይችኛዋ መልካም የሰራት ታብስለታለች ወይም ትጠርግለታለች፣ ታጸዳለታለች ማለት ነው። እና ከሐዲሱ አላህ ሱብሓነሁ ወተዓላ ወንጀልን ወይም ደግሞ አንድን ስህተት የሆነን ነገር በምንፈጽም ሰዓት ወንጀል እንትን ኸይር ስላስከትሉበት እና ትሰርዘዋለች ማለት አላህ ሱብሓነሁ ወተዓላ ምን ያክል ለእኛ ጸጋውን እንደለገሰና ምን ያክል ለባሮቹ አላሁ ጀለ ወዓላ አዛኝ እንደሆነ ይሄ ሐዲስ ያመላክታል ማለት ነው። አላሁ ስብሓነሁ ወተዓላ ኢስቲግፋር ስታደርጉ እምራችኋለሁ፣ ወደ እኔ ከዞራችሁና ከተመለሳችሁ ከተወበታችሁ እምራችኋለሁ እያለ ሁሌ ጥሪውን ያቀርብልናል ማለት ነው። አላህ ስብሓነሁ ወተዓላ ሁሌም ወደ ሰማው ዱንያ የመጨረሻው የሌሊት አንድ ሶስተኛ part ላይ መጨረሻው ላይ አንድ ሶስተኛ ጊዜ ሲቀረው ይወርዳል። ሁሉንም من يستغفرني فأغفر له ومن يدعوني فأستجيب له፣ ማነው የምምረው እኔን ደግሞ ማነው የሚጠይቀኝ የምሰጠው የምለግሰው ይላል አላህ ሱብሓነሁ ወተዓላ። ተመልከቱ የአላህን ለባሮቹ ምን ያክል አዛኝና ምን ያክል ሩህሩህ እንደሆነ ማለት ነው። አላህ ስብሓነሁ ወተዓላ በጣም የሚደንቀው ደግሞ ሱረቱ ዙመር ላይ የገለጸው قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። قل ረሱለና ሙሐመድ ብለህ በላቸው ለባሮቼ፣ እናንተ ባሮቼ ሆይ፣ እናንተ ድንበር ያለፋችሁ ባሮቼ ሆይ፣ በምን? በወንጀል በጥጋብ በጣም ድንበር ያለፋችሁ ብሎ ባሮቼ ነው የሚለው፣ አስጠግቶ ማለት ነው ለራሱ። ይሄ ትልቅ ለባሪያው ያለውን አላህ ሱብሓነሁ ወተዓላ አዛኝነቱና ርህራሄውን ይገልጻል ማለት ነው። قل يا عبادي الذين أسرفوا على أنفسهم፣ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ لا تقنطوا من رحمة الله፣ ከአላህ እዝነት ከአላህ ማህርታ ተስፋ አትቁረጡ። ተመልከቱ፣ ማን ነው የሚለን? الله خالق كل شيء። ሱብሓነላህ፣ በጣም የሚደንቅ ነው። እሱ ራሱ ወንጀልን ሁሉ የሚምረው ጌታ እንደዚህ ይለናል፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮች ሆይ ከአላህ እዝነት ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አይዟችሁ አላህ ስብሓነሁ ወተዓላ እኮ ኢነላሃ በእርግጥም አላህ ስብሓነሁ ወተዓላ የግፊሩ ዙኑበ ጀሚዓ ወንጀል የተባለን በጠቅላላ ይምራል። ኢነላሃ የግፊሩ ዙኑበ ጀሚዓ፣ በጠቅላላ ወንጀል የተባለን አላህ ስብሓነሁ ወተዓላ በጠቅላላ ይምራል ይለናል። ስለዚህ አንተ ምንም ያክል ወንጀል ብትሰራ አላህ ስብሓነሁ ወተዓላ ሊምርልህ በትክክል ሊምርህ እንደሆነ በዚህ የቁርአን አንቀጽ ገልጾልሃል። ከአንተ የሚጠበቀው ኢስቲግፋር ማድረግ፣ ተውባ ማድረግ፣ እንደገና አንድ ነገር ተሳስተህ ስትሰራ ያችን ነገር መልካም ነገር ማስከተል ወዳው፣ እነዚህ ነገራቶች ወንጀልን ያስምሩልናል።
ያሳብሱልናል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይህንን ሁሉ ሊምረን ብዙ እድሎችን አመቻችተውልናል። እነዚያን እድሎች መጠቀም የኛ ፋንታ ነው ማለት ነው። እና ሁሌም ቢሆን የአላህን ረሕመት የአላህን መሀርታ ለማግኘት እነዚህ የተጠቀሱልንን የቁርአን ሐዲሶች የተጠቀሱልንን የረሱል ሰለላሁ ዐለይሂ ወሰለም አስተምሮ ወደ ተግባር መቀየር በተግባር ማዋል ይጠበቅብናል ማለት ነው። አላህ ስብሓነሁ ወተዓላ ወንጀሎችን እንደሚምር ቁርአኑም ነግሮናል፣ ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል ማለት ነው። የአደም ልጅ ይላል አላህ ስብሓነሁ ወተዓላ በሐዲስ አልቁድስ፣ የአደም ልጅ ሆይ መሬትን የሞላ ወንጀል እስከ ሰማይ ጣሪያ ድረስ ይዘህ ብትመጣ ኢስቲግፋር ካደረግክና ወደ እኔ ከተመለስክ እኔ ደግሞ መሬትን የሚያክል መሬትን የሚሞላ ማህርታ ይዤልህ እቀርባለሁ ይላል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምን ያክል አላህ ስብሐነሁ ወተዓላ ለባሮቹ አዛኝ ለባሮቹ ጥሩ አሳቢ እንደሆነ እነዚህ ሐዲሶች ይገልጹልናል ማለት ነው። አላህ ስብሐነሁ ወተዓላ ከሚምራቸው ባሮቹ አድርጎ የእሱን ውዴታ ከሚያጎናጽፋቸው ባሪያዎቹ አላህ ያድርገን። اللهم ارزقنا حبك وحب من يحبك والعمل الذي تبلغنا حبك። ስለዚህ እነዚህን ሐዲሶች እነዚህን የምንማራቸውን ነገሮች ቀጥታ ወደ ተግባር መቀየር የሁላችንም ኃላፊነት ነው ማለት ነው። እንደገና አላህ ስብሓነሁ ወተዓላ የከባበደ ነገርን ብዙም እንትን አይልም። إن الله رفيق يحب الرفق في الأمر كله። አላህ ስብሓነሁ ወተዓላ ገርን ነገር ይወዳል። በማንኛውም ሁኔታ ላይ አላህ ስብሓነሁ ወተዓላ ገርን ነገር ይወዳል። ስለዚህ መሆን አለብን ማለት ነው። ወኻሊቅ ናሰ ቢኹሉቂን ሐሰን የሚለው መልካም ስነ ምግባር ማንኛውንም የማህበረሰብ ክፍል መኗኗር አለብን። ለሰው ጥሩ ማሰብ፣ ሰውን ካለበት ሁኔታ በምክር ማውጣት፣ ሰውን ከተቸገረ መርዳት፣ ሰው የሚያስፈልገውን ነገር በቻልነው ማሟላት፣ ማሰብ፣ የተለያዩ ኸይራት የተባሉትን ለሰው ማበርከት አለብን ማለት ነው። ስለዚህ የምናበረክትላቸው ማህበረሰቦች ኩፋር ወንድሞቻችን ቢሆኑም የተለያዩም ቢሆኑ መኗኗር ላይ ሰላማዊ በሆነ መንገድ እና መልካም ስነ ምግባር የተሟላበት መኗኗር እንድንኗኗር ታዘናል ማለት ነው። በሙስሊም ወንድማችሁ፣ በሙስሊም እህትህ፣ በሙስሊም ወንድም፣ በተለያዩ ሙስሊም ማህበረሰቦች ላይማ በጣም ግዴታ ነው ማለት ነው። በዋና ዋና ነጥቦችን ከዛሬው ደርሳችን ወይም ከዛሬው ትምህርታችን ተምረናል። የመጀመሪያው ዋናው ትልቁ ነጥብ አላህ ስብሓነሁ ወተዓላ ባለንበት በማንኛውም ቦታና ሁኔታ ላይ ሆነን አላህን እንድንፈራ ታዘናል ማለት ነው። ይህ ትዕዛዝ ደግሞ ለእኛ ብቻ አይደለም። አላህ ስብሓነሁ ወተዓላ ቀደምት ህዝቦችን የበፊት የወትሮ የድሮ ያለፉ ኡማዎችንም በዚህ ነገር ብሏቸዋል። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ ብሎ እንደገለጸልን ማለት ነው። እንደገና የሁሉም ነገር የስኬት ምንጭ ተቅዋላህ ነው። አላህ ሱብሓነሁ ወተዓላ መፍራት እንደሆነ ተነጋግረናል። የሰው ልጅ ትልቅን ደረጃ የሚያገኘው በተቅዋ ነው። የሰው ልጅ ደረጃው የሚበላለጠው በቁመት አይደለም፣ በዝና አይደለም፣ በሀብት አይደለም፣ በጾታ አይደለም፣ እንደገና ባለበት ዘመን አይደለም። በምንድን ነው? አላህን በመፍራት ብቻና ብቻ ነው ማለት ነው። ኢነ አክረመኩም ዒንደላሂ አትቃኩም ብሎ ገልጾልናል ማለት ነው።
ስለዚህ የመጀመሪያው ዋና ዛሬ ከተማርናቸው ነጥብ አላህን መፍራት ዋና ትልቅና አንገብጋቢ የሆነ ነጥብ ነው ማለት ነው። አላህን መፍራት ሲባል ደግሞ እንደተነጋገርነው እና እንዳየነው አንዳንድ ሰዎች አላህን መፍራት በልብ ነው እያሉ ግን የሚያከናውኗቸው ተግባራቶች ፍጹም ሸሪዓ ያላዘዘውንና ሸሪዓን ተጻራሪ የሆኑ ነው ማለት ነው። ይሄ የተሳሳተና የወደቀ አስተሳሰብ ነው። ስለዚህ ይሄ ትክክል ያልሆነ ነው ማለት ነው። ትክክለኛው አንተ በልብህ በትክክል የምታምንበትና አላህን እስከምትፈራለህ የሚባለው አላህ ያዘዘህን ስታከናውን፣ አላህ የከለከለህን ስትከለከልና ስትርቅ ነው ማለት ነው እንጂ አላህ ሱብሓነሁ ወተዓላ ያዘዘውን ሳትፈጽም የከለከለውን እየፈጸምክ በልብ ነው ተቅዋ ብትል ይሄ በራስ መቀለድና የራሳችንንም አእምሮ ወይም የሚለውን ሰውዬ እንድንጠራጠረው ያደርጋል ማለት ነው። ስለዚህ ተቅዋ የሚባለው በአላህ ሱብሓነሁ ወተዓላ በልብህ ስትፈራው ያን ነገር ልባችን የሚያዘን አካላችን ለመስራት ወደኋላ አይልምና በልባችን የምናስበውን ነገር በአካላችን ስለምንገልጸው በልባችን ያሰብነውን ነገር በአካላችን እውነት ልንለው ይገባል ማለት ነው። ሁላችንም የሚጠብቀን አንድ ነገር በምናከናውን ሰዓት ተሳስተን ያችን ነገር ኸይር ስራ በማስከተል እንድትታበስልን ማድረግ ነው ማለት ነው። ሁላችንም ተሳሳቾች ነን። በላጩ ግን ኸይሩን መሳሳቱን ማነው መሳሳቱን አውቆ ወዲያው በፍጥነት የተመለሰ ነው ብለዋል። ስለዚህ እኛም መሳሳታችን ሲገባና ስናውቀው በፍጥነት መልካም ስራ ማስከተል አለብን። ያንን ነገር ያሳብስልናልና ማለት ነው። ሶስተኛውና ዋናው ረሱል ሰለላሁ ዐለይሂ ወሰለም በስነ ምግባሩ ያማረ ሰው በጀነት ከኔ ጋር ነው ብለው የመሰከሩለትና እኔ የተላኩት መልካም ስነ ምግባርን ላሟላ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም በሚያስገርም በሚያደናንቅ በዓለም ላይ ታይቶ በማይታወቅ ስነ ምግባር ኑረው ያለፉት ነቢይ ወኻሊቅ ናሰ ቢኹሉቅን ሐሰን ብለው አስተምረውናል ማለት ነው። ሰዎችን በጥሩ ስነ ምግባር ተኗኗራቸው የሚል አስተምረውን ሐዲሳቸውን አስቀምጠውልን አልፈዋል ማለት ነው። ሰለዋቱ ረቢ ወሰላሙሁ ዐለይሂ እንዳትረሷቸው እባካችሁ ሁላችሁም ተከታትላችሁ ከሆነ ታዳሚ እየሰማችሁ ያላችሁ እህትና ወንድሞች እነዚህን ሶስት ነጥቦች ዛሬ የተማርናቸውን በውስጥ መስመር ቁጭ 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 አድርጉልኝ። ባረከላሁ ፊኩም አብቃኩም ወፈቀኩም ላሁ ጀሚዓን ሊኩል ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። የቀሩትን ደቂቃዎች በውስጥ መስመር የምንጠያየቅባቸውና የሚጠቅሙንን ሀሳቦች እያነሳን የምንመካከርባቸው ጊዜያቶች ደቂቃዎች ናቸው ማለት ነው ኢንሻአላህ። ስለዚህ ዛሬ የተማርናቸውን ሶስት ነጥቦች፣ ሶስት ትላልቅ ነጥቦች በውስጥ መስመር ጻፉልኝ። ለጻፈልኝ ሐቂቀተን ትልቅ የሆነ ዱዓ አደርግለታለሁኝ። እናንተም ዱዓ እንድታደርጉልኝ። ስለዚህ ሶስቶቹን ጻፏቸው፣ ዛሬ የተማርናቸውን ዋና ዋና ነጥቦች ማለት ነው። አላህ ስብሐነሁ ወተዓላ በሳምንት እስከምንገናኝ ሁላችንንም ሰላም አላህ ያድርገን። ሰላሙ አለይኩም ወረሕመቱላህ።